አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ሰበር ነው። ሐማስ October 7 እስራኤል ላይ ባካሄደው ድንገተኛና ቀሳፊ ማጥቃት የተጀመረው የጋዛ ጦርነት ስምንተኛ ወሩ ላይ ለመጀመሪያ ጊዜ አንድ ከፍተኛ የሄዝቦላ የጦር አዛዥ መገደሉ ተሰማ። የጦር አዛዡ ታሌብ አብዱላሂ እንደሚባል ተገለጸ። ግድያውን ተከትሎ በትናንትናው ምሽት ነው የተደረገው። በእስራኤል የጦር ጀት ነው የተገደለው። ሄዝቦላ በዛሬው ዕለት ቢያንስ እስካሁን ባለው ቆጠራ 275 የሮኬት ሩምታ እስራኤል ላይ አካሂዷል። ሰሜን እስራኤል ላይ የተወሰኑትን በአየን ዶም የተመለሱ ወይም የከሸፉ ሲሆን ሌሎቹ ደግሞ አውላላ ሜዳ ላይ እንደወደቁ ተዘግቧል። እስካሁን በዚህ የደረሰ የሞትም ይሁን የመቁሰል አደጋ ስለመኖሩ አልተዘገበም። ከአዛዡ ጋር አብረው ሦስት የሄዝቦላ ወታደሮች ተገድለዋል። ድርጊቱ የተፈጸመው የሊባኖስ ምንጮች እንደገለጹት ከሆነ ማለት ነው ሄርማል የሚባል አውራጃ ውስጥ ነው። ሄርማል አውራጃ ደግሞ ባልቤርክ የሚባል ከተማ አጠገብ የሚገኝ ነው። ይህም ሰሜን ምስራቃዊ ሊባኖስ ውስጥ ማለት ነው። ከእስራኤል ሰሜናዊ ግዛት የ130 ኪሎ ሜትር ርቀት ላይ የሚገኝ ነው። የእስራኤል የጦር ጀቶች በትናንትናው ምሽት ይህን ያህል ኪሎ ሜትር ወደ ሊባኖስ ጠልቀው ባደረጉት ጥቃት እንደተገደለ የተለያዩ የ security የደህንነት ምንጮች ይናገራሉ። እስራኤል እንዲህ አይነት ጥቃቶችን ፈጸምኩ ወይም አልፈጸምኩም ብላ አታስተባብልም፣ አታረጋግጥም። እስራኤል በዚህ ሁኔታ ከገደለቻቸው አያሌ የሄዝቦላ የተለያዩ ተዋጊዎችና የተለያየ ክፍል መሪዎች ይህ የታሌብ አብዱላሂ ግድያ ከፍተኛው ባለሥልጣን ነው ተብሏል። ከሱ በፊት ባለፈው ጥር ወር ዊሳ ታዊል የተባለውን የምርጡን የሄዝቦላ ሬድዋን ፎርስ ምክትል አዛዥን በተመሳሳይ ሁኔታ መግደሏ አይዘነጋም። አሁን ዜና ምንጮች ወይም security ምንጮች እንደሚናገሩት አሁን የተገደለው ታሌብ አብዱላሂ የዊሳ ታዊልም የበላይ አዛዥ ነበረ። ታሌብ አብዱላሂ የደቡባዊ ድንበር ማዕከላዊ ግዛት አዛዥ ነው የሚለው ማዕረጉ። የደቡባዊ ድንበር የሚባለው የሊባኖስ ደቡባዊ ድንበር ጫፍ የእስራኤል ሰሜናዊ ድንበር ማለት ነው። ዋናው የግጭቱ ቦታ ነው። የዚህ region ዋና አዛዥ የነበረ ቁልፍ ሰው ነው። የደህንነት ምንጮች እንደሚሉት ከሆነ ይህ ከፍተኛ አዛዥ ከሌሎች ሶስት ተዋጊዎች ጋር ወይም ደግሞ የውጊያ ክፍል የሂዝቦላ በተዋረድ ያሉ ሰዎች አብረው ሊገደሉ የቻሉት ምናልባት ጥቃቱ የደረሰባቸው ስብሰባ በማድረግ ላይ ሳሉ ሳይሆን እንዳልቀረ ተዘግበዋል። ይህ ወይም ታሌብ አብዱላሂ ምን ያህል ባለስልጣን እንደሆነ ማሳያው በዛሬው ዕለት ቀኑን ሙሉ ሄዝቦላ 275 እስካሁን በተደረገው ቆጠራ ነው የሮኬት ውርጅብኝ ወደ እስራኤል መተኮሱ አንዱና ግልጹ ማሳያ ነው። ሄዝቦላ መግለጫ ሲሰጥ ብዙዎቹን አባላቱን እንደሞቱ ይገልጻል እንጂ ኮማንደር ብሎ የጠራቸው ብዙ አይደሉም። ከታዊል ባለፈው ጥር የተገደለ ጊዜ ኮማንደር ሲል ገልጾታል። አሁንም ታሌብ አብዱላሂን ኮማንደር ሲል ነው የጠራው። ይህ ሄዝቦላ ውስጥ የፈጠረው መራራ ስሜት ማሳያ ዛሬ ያዥጎደጎዳቸው የሮኬት እሩምታዎች ናቸው። እንደሚታወቀው ለ8 ወራት ያክል ሂዝቦላና እስራኤል ሮኬትና በሰው አልባ እንዲሁም ደግሞ እስራኤል በጦር ጀቶች አንዳንድ የመድፍም የታንክ ተኩስ ሁሉ አለ። ይህም ባካተተ ሁኔታ ሲቆራቆሱ ቆይተው አሁን ሁኔታው ወደ ጫፍ ቀርቦ በሁለቱ በሰሜን ድንበር በኩል ከሊባኖስ ጋር ይፋ ጦርነት ሳይጀመር አይቀርም የሚለው ፍራቻ ባየለበት ሰዓት የተፈጸመ ነው። እስካሁን ድረስ በዚህ የእስራኤል የለቀማ ግድያ ሄዝቦላ 334 ሰዎችን አጥቷል። ከነዚህ ውስጥ እንግዲህ አዛዦች፣ ኃላፊዎች ይገኙበታል። በእስራኤል በኩል ደግሞ 10 ሰላማዊ ሰዎችና 15 ወታደሮች ከተወሰኑ ተጠባባቂ ወታደሮች ናቸው እንደተገደሉ ታውቋል። በሌላ በኩል ደግሞ እንዲሁ በሶሪያ በኩል በ62 የሚሆኑ ሰላማ ሲቪሎች መገደላቸውም አብሮ ይዘገባል። ሁኔታው እያደር እየጋለ እየተጋጋመ የመምጣቱ ሂደት አንዱ ማሳያ ነው። ትናንትና እስራኤል በሄዝቦላ ላይ ወደ ሊባኖስ ውስጥ በጥልቅ ገብታ እስካሁን ድረስ በ8 ወራት ጊዜ ውስጥ በጦር አዛዥነታቸው ከፍተኛ የሚባለውን ሰው ጣሊብ አብዱላሂን፣ አንዳንዴ ደግሞ አቡ ታሌብ ይሉታል፣ ከነ ሶስት አጋሮቹ ጋር ለመግደል የቻለችው። ሁኔታው በጣም በተጋጋለ ሁኔታ ዛሬ ቀጥሏል። ሌሎች የአጸፌታ ምላሾችንም እስራኤል ሰጥታለች። ሄዝቦላ 215 የሮኬት ሩምታ ከፍቷል። ኢሳያስ።
አለም፣ ምንም እንኳን እስራኤል ለሚፈጠሩ ጥቃቶች እኔ ነኝ የሚል ምላሽ እስካሁን እየሰጠች አይደለም። ቅድም አንተም አንስተኸዋል እና ግን እንደው አንድ ጥያቄ ልጠይቅህ፣ እንደው ካለህ ልምድ አንጻር አንተ በተሻለ መልኩ ልተነትነው ትችላለህ ብዬ ስለማስብ ነው። እስራኤል አሁን እንግዲህ ትኩረት አድርጋ የሂዝቦላ ባለስልጣኖች ላይ ትኩረት በማድረግ እየተከታተለች አስፈላጊ ነው ብላ የምታምናቸውን ሰዎች እየመታች ነው ብለን ካሰብን፣ በዚህ ሂደት ሰዎችን በማጥቃት ወይም ትልልቅ ባለስልጣኖችን በመምታት ለውጥ ማምጣት ይቻላል ብለህ ታስባለህ?
እኔ እዚህ ላይ አስተያየት መስጠት አልችልም፣ ግን ያው ዓላማው ምልህ አሁን አዛዥ ሲመታ ቀላል አይደለም። ወይም ደግሞ በጦር ውስጥ በሎጂስቲክ የሚባል ነገር አለ። በአብዛኛው መሳሪያ ምንም ከኢራን በኩል ነው የሚቀርበው። እነዚህ ሁሉ ኃላፊነት ባላቸው ሰዎች፣ ልምድ ባላቸው ሰዎች፣ connection ባላቸው ሰዎች፣ በታመኑ ሰዎች የሚካሄድ ነው። እንደገና ደግሞ ውጊያውም ላይ ቢሆን በግ ከሚመራው 1000 አንበሳ፣ አንበሳ የሚመራው 1000 በግ ይሻላል የሚባል ነገር አለ። ስለዚህ አዛዦች የውጊያ ልምድ ያላቸው፣ ጦርነትም የራሱ vision የራሱ ስልጠት ይጠይቃልና እነዚህ ቁልፍ ሰዎች ናቸው። ጦርነቱ ላይ ትልቅ ሚና የሚጫወቱ ናቸው እና ሄዝቦላ ደግሞ በሄዝቦላ ዝም ብሎ አንድ ሚሊሻ የምትለው ሳይሆን የአንድ መካከለኛ የአረብ ሀገርን ወታደራዊ ቁመና የያዘ ነው እና ክፍሎች አሉት። ለምሳሌ ሰው አልባዎችን ለምሳሌ በተወሰነ ደረጃ ይሰራሉ ሂዝቦላዎች። የቴክኖሎጂ ሽግግር አለ ከኢራን ጋር። የእነዚህን ስራዎች የሚከታተል፣ የሚመራ technical እውቀት ያለው ሰው፣ እንደዚህ አይነት ቦታ ብቻ ቁልፍ ቁልፍ የሆኑ ሰዎችን ነው አሁን እያጠቃች ያለችው እና ቁጥራቸውም really በርካታ ነው። እና እነዚህ እንዲህ አይነት ነገር መሆኑ ድምር ውጤቱ ጉዳት ማምጣቱ ምንም የሚካድ አይደለም። ስለዚህ አሁን እንደምትመለከተው እዚህ ጋር የምታየው የመረጃ ጦርነት ነው። እና እነዚህ ሰዎች፣ እነዚህ ቁልፍ የሆኑ የሄዝቦላ ሰዎች ብዙዎቹ አሁን ሲገደሉ የምንሰማው በየጊዜው በዜና ላይ ወይ አስፋልት ላይ በመንዳት ላይ እያሉ ነው፣ ከሆነ ቦታ ወደ ሌላ ቦታ እየሄዱ፣ አለበለዛ ደግሞ እነዚህ አይነት ሰዎች ጥንቃቄ የማያደርጉ አይደሉም። እያንዳንዱ እንቅስቃሴያቸው የተጠና ነው። እንደዛም ሆኖ አሁን ለምሳሌ አንዱ ዘገባ ኮማንደር ታሌብ፣ አቡ ታሌብ ይሉታል፣ ወይም ደግሞ ታሌብ አብዱላህ ከሶስት ጓዶቹ ጋር በአንድ ላይ የተገኘበትን ሁኔታ የሊባኖስ security ምንጮች የሚሉት ምናልባት በዛ ሰዓት እንግዲህ ምሽት ነው፣ ልብ አድርግ፣ ምሽት ነው። ብዙ ጥንቃቄ አድርገው ነው ያን የሚያደርጉት እና ስብሰባ ላይ ሳይሆኑ አልቀረም የሚል እምነት ነው ያለው። አሁን እዚህ ጋር ትልቁ ጨዋታ ምንድን ነው? እነዚህ ሰዎች የት ቦታ በስንት ሰዓት ከማን ጋር ምን እያደረጉ ነው የሚለውን መረጃ ማግኘቱ ነው። ይሄ የመረጃ ጦርነት ነው። አየህ፣ ሌላው ቴክኖሎጂ ነው። የጦር ጀቶች አሏት፣ ሰው አልቦች አሏት። Okay፣ አሁን ቁልፉ ነገር እንደምታየው በግልጽ የመረጃ ነው። አየህ፣ ይሄ ነው ከባዱ። እና እንግዲህ መረጃዎች በተለያየ መንገድ ይካሄዳሉ አይደለም? ስለላዎች በሰው አልባ ትሰልላለህ፣ በሳተላይት ይሰለላል፣ በተለያየ መንገድ ይሰለላል። ግን ከባዱና እንትኑ በመካከልህ ሰላዮች ማድረግ ነው። በጣም በጣም የላቀ እጅግ አስፈሪ ሊባል የሚችል የስለላ አቅም እንዳለ ታያለህ በእስራኤል በኩል። ይኸው ነው ኢሳያስ።
አለም፣ በእርግጥም አሁን አንተ እንዳስቀመጥከው የእስራኤል የስለላን አቅም የሚታይበት ነው። ለዛሬው ትንታኔ በጣም አመሰግናለሁ። አሁን እንግዲህ ገና እየመሸ ነው ያለው። ከዚህ በኋላ በሌላ ዜናዎች ከተገናኘን እንገናኛለን። ካልሆነ ግን መልካም አዳር አለም።
መልካም አዳር። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።